ሚስጥር ነው። አሁን ግን አይሆን እኔ ጋር ሚስጥር መያዝ እችላለሁ፣ ግን ማወቅ ካለባችሁ I think I will let you know።
ረጅም ጊዜ እኔን ለማግኘት ስትፈልጊ ነበር ሩሃማ፣ ዛሬ አግኝተሽኛል። አቤት፣ ምን ልታዘዝ?
እሺ የኔ ቆንጆ፣ እንዴት ነህ ታዲያ?
አለው አለው፣ ሰላም።
አለን። ደግሞ ቆንጆዬ ነህ እኮ፣ እንዴት ነው የምታምረው? በስመ አብ።
ምሁር የተማረ ትሳደቢያለሽ። የምን ዲግሪ የምን ዲፕሎማ? I have diploma፣ የአሻሮ ዲፕሎማ እና ዲግሪ ያለ ልጅ ነኝ ከማንም በላይ። አንቺ ስራ አሰሪ ምን ከምታይኝ እያየሁሽ እኮ ነው በካሜራ እዚህ ጋር አሰሪ ወሬኛ እኔን ታይኛለሽ እንደ ቆማ።
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦች ሰላማችሁ ብዝት ይበል እያልኩኝ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል፣ ያዝናናል፣ ቁም ነገር ይሆናሉ እንዲሁም ትምህርታዊ ይሆናሉ ብዬ ያሰብኳቸውን ነገሮች እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። እንደ አጋጣሚ የሆነ ነገር አዘጋጅቼ ከጨረስኩ በኋላ ሰሞኑን ሰበሩ በጣም ብዙ ነው የሆነብኝ በእውነት። አሁን ራሱ ከሰራው በኋላ የመጣ ነገር ራሱ የሚያስቅ ስላለ መጀመሪያ ወደ ሰበሩ ነው ምገባላችሁ ማለት ነው። ከዛ በኋላ እንግዲህ ብዙ ሌሎች የሚያስቁና የሚያዝናኑ እንዲሁም ደግሞ ቁም ነገር የሆኑ በጋዜጠኞቻችን መሀል ላይ ያለ ነገሮች አሉ። እነሱን አቀርብላችኋለሁ። መጀመሪያ ወደ ሰበሩ እንሂድና ከዛ በኋላ እንዝናናለን። መልካም ጊዜ ይሆንላችሁ።
ቲክቶከሩ ዘፋኝ፣ አርቲስቱ ፕሬዝዳንት፣ እንደው የኛ ነገር ያሳዝናል በእውነት። በጣም ሲገርመኝ በጣም ሲደንቀኝ እንደ እማማ ዝናሽ ሳቅሳቅ ነው የሚለኝ፣ እንደ እማማ ዝናሽ ሳቅሳቅ ነው የሚለኝ። መሳቅ ነው እንግዲህ።
ረጅም ጊዜ እኔን ለማግኘት ስትፈልጊ ነበር ሩሃማ፣ ዛሬ አግኝተሽኛል። አቤት፣ ምን ልታዘዝ?
እሺ የኔ ቆንጆ፣ እንዴት ነህ ታዲያ?
አለው አለው፣ ሰላም።
ስሙልኝ።
አለን። ደግሞ ቆንጆዬ ነህ እኮ፣ እንዴት ነው የምታምረው? በስመ አብ።
አመሰግናለሁ።
እና ደግሞ ስላየሁህ በጣም በቃ ደስ ብሎኛል።
First time አይደል ስንገናኝ?
እና መች ነው በአካል የማገኝ ታዲያ?
እኔም በአካል ማግኘት ትፈልጊያለሽ?
እንዴ በጣም እንጂ ዳጊ።
ወይ።
እና ምን አልከኝ ታዲያ?
ምን እያልሽኝ ነበረ?
አላገኘም፣ በአካል አንገናኝም።
እኔም ማግኘት ትፈልጊያለሽ?
አዎ በጣም።
ከዛ መልሽ የማገኝሽ አሁን በምን ምክንያት ነው? ምክንያትሽ ምንድን ነው? እኔን ለማግኘት የፈለግሽበት ምክንያት?
እኔ በጣም ነው በቃ ማለት የምትመቸኝ፣ ለዛ ነው አንተ ማግኘት።
መመቸት ማለት በምን አይነት?
በምን አይነት?
አዎ እንግዲህ እንደተመለከታችሁት በጣም ይሄ እንደ ሰበር ነው እየታየ ያለው። መቼም እግዚአብሔር ይመስገን እቺ ልጅ ዛሬ እንደዚህ ድና እንደዚህ ሆና ይሄን አይነት እንግዲህ ቲያትር እየተሰራ ነው ያለው እና መቼም የሰው አንዳንድ ጊዜ መፍጠጡ ምኑ በጣም የሚገርም ነው በእውነት። እንግዲህ በእኛ generation የሌለ ነገር ስለሆነ ትንሽ ደንገር ያደርጋልና ለማንኛውም እስቲ ተመልከቱና የራሳችሁን አስተያየት ስጡበት እላለሁ። በእውነት እቺ ልጅ እንግዲህ ታውቃላችሁ ከዚህ በፊት የማታውቁትን ለመግለጽ በሚል ነው ኩላሊት የተቀየረላት የሆነ ከሌላ ወዳጅ ጋር ባል አግብታ ምናምን ያለች ልጅ ነች። አሁን ደግሞ እንግዲህ ዛሬ ተነስታ ሌላ ሰው አፍቅሬያለሁ ብላለች። ምን እንደምትል እስቲ እንስማና አስተያየታችሁን ስጡበት እላለሁ። ወደሚቀጥለው።
ግን በጣም ነው የምትመቸኝ ታውቃለህ። እኔ በጣም ነው የምወደው እውነት በላይ ስተኛ፣ ስነሳ፣ ስበላ፣ ስጠጣ ምናምን በቃ አንተን ነው የማስበው። የምሬን ነው የምልህ። እዛ በቃ ቲክቶክ ላይ ምናምን እንደዚህ አንዳንዴ ትመጣልኛለህ እና እየገባሁ ሁሉ አይካለሁ እና ብታይ በቃ ሱሴ ሆነሃል በቃ።
ሩሃማ፣ እዚህ ጋር አንዴ ይቅርታ አድርጊልኝና እኔ የራሴ ህይወት ያለኝ ሰው ነኝ። ሰው ጥያቄሽን ልቀበልሽ አልችልም። ይቅርታ።
ኧረ እባክህ እባክህ እንደው እባክህ።
ይህ በልመና የሚሆን ነገር አይደለም። ፍቅር ከውስጥ የሚመጣ ነገር ነው። ተረዳሽ? አሁን እንደዚሁ በርቀት ይሻለናል እንጂ ተገናኝተን ደግሞ ፍቅርሽ ጨምሮ ሌላ ነገር ውስጥ ብትገቢስ ገብቶሻል አይደል? እኔ አሁን እኮ እራት ልጋብዝሽ እኮ እችላለሁ። ቁርስ ድገመኝ ብትይኝስ አላደርገውም እሱን ነገር።
ችግር አለው?
እኔ ከትዳር በፊት ምንም አይነት ንክኪ እንዲኖረኝ
ጋብዘህ አታውቅም? እራት ጋብዘህ ቁርስ ደግመህ አታውቅም?
ይሞክራሉ፣ ሞክረዋል ምናምን፣ ግን አልፈቀድኩላቸውም። እኔ ከነ ክብሬ ነው ትዳር ውስጥ መግባት የምፈልገው።
Okay፣ ክብር አለ።
Yeah።
በል በል ታመጣዋለህ።
ውሰጅበት ነው ክብሩ።
አዎ፣ እንግዲህ ከተመቻችሁ እዛው ቲክቶክ ሄዳችሁ ፈልጉ ትላለሁ። በእውነት በጣም የሚገርም ነገር ነው። መቼም ሰው የራሱን ፍላጎቱን ስሜቱን መግለጽ በጣም ደስ ይላል። ነገር ግን ወደ ሚዲያ ሲወጣ ትንሽ በጣም ያደናገራልና በጣም ያስቃልና በጣም በእውነት ስስቅ ነው ያልኩት። እንግዲህ ለነዚህ ነው እንግዲህ ላካፍላችሁ ብዬ ይህችን እንደሰበር ያቀረብኩላችሁ ማለት ነው። ውድ የዩቲዩብ ቤተሰቦቼ፣ ያው እንደተለመደው እንግዲህ ሌላው ጊዜ እንደማቀርበው እንግዲህ በአንድ ነገር ተያይዘን እንግዲህ የሆነ ጥሩ ጥሩ ነገሮች ለማቅረብ እሞክርላችኋለሁ ማለት ነው። ዛሬ እንግዲህ ያው እንደምታውቁት ሰሞኑን እንግዲህ ኢቢኤስና አባይ የሆነ ትልቅ ሽኩቻ ውስጥ ገብተዋል። ብዙ ሰዎች ብዙ የተለያዩ አይነት ነገሮችን እንግዲህ አቅርበዋል ወይም የራሳቸውን አስተያየት ሰጥተዋል ማለት ነው። በትዕግስት ቁጭ ብላችሁ እዩልኝ እያልኩኝ የብዙ ሰዎች አስተያየትና እንግዲህ ስሜቶችን ነው የምገልጸው ማለት ነው። መልካም ጊዜ ይሆንላችሁ። ቀጥታ ወደ ፕሮግራሙ።
ሚስጥር ነው። አሁን ግን አይሆን እኔ ጋር ሚስጥር መያዝ እችላለሁ፣ ግን ማወቅ ካለባችሁ I think I will let you know።
የምትወዱት፣ የምትጠብቁት፣ እኔን ማየት የምትናፍቁ ሁሉ እሑድን በኢቢኤስ ላይ ታገኙኛላችሁ ብል በጣም ደስ ይለኝ ነበረ።
በሰዓት ከትከት ብሎ ለረጅም ሰዓት ብሎ የሚስቅ ሰው ምንም ኃላፊነት የሌለበት ሰው ነው። የምር ምክንያቱም ጊዜው አያስቅማ። ረጅም ሰዓት እንድናያሰኝ ነው። የምሬን እኮ ነው። አሁን እኔ ፈገግታ ተለማምጃለሁ። ሰዎች ጋር ስቅ የተሳለች ፈገግታ አለችኝ። ይሄ በቃ እንደ ቲያትር እንዲህ ነው እንጂ ከልቤ ካልኩኝ ስንት ዘመን ሆነኝ።
ብዙ አትሳቁ ተብለናል። ብዙ ስንስቅ መንግስት የደላን ይመስሏል ስለተባለ አስመሰለባችሁ እኮ። ሮሮ ነው፣ ችግር ነው። ጆሮ ጯ ጧ ጧ የሚያደርግ ነገር ሚዲያውን የሞላው እውነት የደላን እንዳይመስለው ነው ማትስቁት ማትጮቱት። ኧረ እንደፈለገ ይቁጠረው ነው በቃ አስቃለሁ። ምን ነው ጥርስ የሚፋቁ እንዲህ
አዎ፣ ለመዝናኛው ጥሩ ነሽ ትሆኛለሽ፣ ለመዝናኛ የተሰጠ አይነት ማንነት አለሽ ይላሉ ሰዎች። መዝናናት ማለት ብዙ ነገሮች አእምሮ ሊፈጥር ሲዘጋጅ በተዝናኖት የሚጀምርበት ነው እና ጥሩ የመዝናኛ ፕሮግራሞች ይኖራሉ።
ቆንጆ እንደሆንሽ ታውቂያለሽ አይደል? ግን ምን ያደርጋል በልጣጣ ነሽ። ብልጥጥጥጥጥጥ ነው የምትይው እኮ። እንዴ! እንዴት ማዕቀብ እንጣልብሽ? እንዴት እንያዝሽ? ተንበላጠጥሽ።
ምቀኝነት አልወድም፣ ፌዝ አልወድም፣ ስድብ አልወድም። አንድ ሰው ሙሉ ቀን ቆሞ ሲሰድበኝ ይውላል እንጂ መልስ አልሰጥም።
ይቅርታ ያድርጉልኝና በቀደም ዕለት ከአንድ ሴትዮ ጋር መንገድ ላይ ሲሰዳደቡ ነበር።
እና ምን አባክ ይፈጠርልህ?
ቀላል አይደለም ማለት በህይወቴ እንደዚህ አይነት ነገር ይገጥመኛል ብዬ አስቤ አላውቅም ነበር። ግን አንዳንዴ ህይወት እንደዚህ ነው።
አይዞሽ መቅዱ፣ አይዞሽ።
ወይኔ ወይኔ ወይኔ፣ አባቴ አባቴ አባቴ፣ እኔን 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 እኔ ጠንበል፣ የኔ መልካም ሰው፣ የኔ መልካም ሰው፣ ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። የኔ ትልቅ ሰው፣ የኔ ትልቅ ሰው፣ ወይኔ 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 ወይኔ፣ እንዲህ ነው አይደለም?
ሉላ ገዙ ከዚህ በኋላ ምንም ብታወራ አናምናትም። እንዴት ልጅቷን አመት ረፍት ላይ ነች ብላ ሌላ ቲቪ ጣቢያ አየናት ብላችሁ ትላንት አንፏሸራችሁ ሰዎች ግን ምናችሁ ነው ማማችሁ? ሲጀመር እኮ የአመት ፍቃድ ተጠይቆ ነው ሌላ ስራ የሚፈለገው። International ያለ የኛ የተቀጣሪዎች systematic approach of company መቀየር system ኣችን ነው። እና ምንድን ነው ያስከውን ይዜ ነው ሌላ የምትፈልገው? እዛ ሳይሳካ እዚህ ላይ ከአየር ላይ ትቅር እንዴ ነው ወይስ ሉላ ኢቢኤስ ላይ ቁጭ ብላ እናንተ መቅዲ እኮ አባይ ቲቪ ገባች እንድትላችሁ ነው የፈለጋችሁት? Anyways ሉላ ምንም አውሪ፣ እኛ እናምንሻለን። መቅድዬ በሄድሽበት ሀቅረን ፈቀስ ደስ የሚል መልካም የስራ ዘመን ብለናል። አንዳንዴ ግን ስንቀረጥፍም ባንቀረጥፍ ጥሩ ነው።
እንግዲህ እዚህ የቆምንበትም ዓላማ የስራ ውል ስምምነት ለማድረግ ነው። ስምምነቱ ላይ የሁላችሁም ሚና ትልቅ ነው።
እንዴት አመሻችሁ? የዛሬ አበባዎች የነገ topic ኦች ሰማችሁ? ምንም አልሰማችሁም? እኔ እንኳን ሰምቻለሁ። እኔ ሽርጤን አርጌ ሻሼን አስሬ ምግብ እየሰራው ነበር። ይህን ስሰማ ሮጬ ነው የመጣሁት። እኔም እኮ እናንተ እንጾማለን ስላላችሁ ይሉኝታ ይዞኝ እኮ ነው ጥፍት ያልኩት። አሁን መሽቷል፣ ባወራ ችግር የለውም አይደል? ይቅር ይበሉኝ እንግዲህ ምንም ማድረግ አልችልም። የወሬ ጉዳይ ሆኖብኝ ነው። መቅደስ ከኢቢኤስ እኮ ተባረረች። ሰማችሁ? ምን አድርጋ እንደሆነ ግን አላውቅም። ሁሉንም እኮ ነው ኢቢኤስ። እኔ እንዲሁም አይመቸኝም፣ ግን እኔ የምለው ከዛ ሲባረሩ እኮ ነው መስቀልና ክር አድርገው ብቅ ብለው እያለቀሱ ራኬብ፣ ያቺ ዝፍዝፍ ካናዳ የጠፋችው፣ ያ ደግሞ ትንሳኤ የሚባለው፣ ያ ደግሞ የማን ነው ነፍሱን ይማር ያስፋው መሸሻ ልጅ፣ ምን ማን ቀረ? አሁን እኮ ያጭሩ ሰውዬ ብቻ እኮ ነው የቀረው። እያለቁ ነው፣ ምን እንደሆነ አናውቅም። ይሄ ህዝብ አይለፍልህ ሲባል እኮ ነው ይገባል። ሲወጡ እያለቀሱ ሲገቡ፣ እሷም ጥፋት አጥፍታለች። ኢቢኤስ ሚሊዮን ጥፋቶች አላቸው። በአሁን ወደዚህ ተቀላቃይና በአዲስ ምግብ አሰራር ብለሽ tap tap እናርግሽ አርጓት። Tap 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 ስትይ ትያለሽ፣ የት ትሄጃለሽ? ሌላማ ምን ትሄጃለሽ?
በተለይ መለስ ብዬ በጣም ብዙ ነገሩን ወደኋላ ሳስበው ከቃላቶቼ በላይ የሆኑ ብዙ ነገሮች አሉና
ቀላል አይደለም ማለት በህይወቴ እንደዚህ አይነት ነገር ይገጥመኛል ብዬ አስቤ አላውቅም ነበር። ግን አንዳንዴ ህይወት እንደዚህ ነው።
መቅደስ ዳበሳ ከኢቢኤስ ለቀቀች። እኛም ብለን ነበረ ገና ብዙ አርቲስቶች ይለቃሉ ከኢቢኤስ ጋዜጠኞች። መቅደስ ዳበሳ እንግዲህ ዳበሳ ነው ስሟ የአባቷ። Guys እኔ ወዳታለሁ መቅድዬን። ቆንጆዬ ባል ነው ያላት። By the way ታውቃላችሁ፣ ድብቅ ያደረገችው ባሏን ወዳ አይደለም። ቆንጆዬ የጥቁር እንትን ነው የጸየም ቆንጆ። እኔማ አንድ ቀን ታኮ አይቼዋለሁ ባሏን ከእሷ ጋር ፓስታ ሲበሉ guys በቻትልኝ ልንገራችሁ የሆነ ጊዜ ኢቢኤስ ላይ ግን መቅዲ ግን ኢቢኤስ ላይ ኢቢኤስ የራሴ ነው አስመሰልሽው በጣም አካበሽ ምናምን ብዬ ላስላስ ያረኳት ጊዜ በሳምንቱ ነው ምናምን ነገር guys የሆነ ቤት ፓስታ ስትበላ ከባሏ ጋር አልተገናኘንም። የጠላታችሁ ቅው ይበል ክውን ያልኩት ሰዓት ግን ደስ የሚላችሁ ነገር ያለ ነው። ሊያይ okay ትችት ከሌለ ስራ መስራት አይቻልም ማለት ነው።
አሁን እንግዲህ እንደተመለከታችሁ እንግዲህ በጣም በብዙ እንግዲህ ሰዎች አስተያየት እየሰጡበት ነው ማለት ነው ስለ መቅደስ። እሷ ብቻ አይደለችም እንግዲህ ከኢቢኤስ መውጣት የጀመረችው፣ ብዙ ሰው ወጥቷል። ነገር ግን ትንሽ ለየት አድርገዋለች ደግሞ እሷ እንግዲህ የሁሉም ሰው አወጣጥ የተለያየ እንደሆነ ሁላችንም እናስታውሳለን። ራኬብ እንዴት እንደወጣች እናውቃለን። ስትወጣ ያደረገችውን act እናውቃለን። ሁሉም አድርጓል። እንግዲህ ደግሞ መቅደስ የራሷን style ይዛ እንግዲህ መታልናለች ማለት ነው። ይሄ ነው አይደል እንግዲህ ጨዋታና ወሬ ማለት። በጣም በሚገርም ሁኔታ ምን ታደርጉታላችሁ? ለማንኛውም እስቲ ዝም ብለን ቀጥታ ደግሞ የሚቀጥለው የሚሉትን ደግሞ እንስማ።
ሰላም እንዴት ናችሁ? ራኬብ አለማየሁ ነኝ። አንድ ጊዜ ታገሱኝ። ትንሽ ልክ አልመሰለኝም። ካሜራው ይሁን መብራቱ ይሁን አላወቅኩም።
ለጠፋችሁ እንድታስታውሷት በሚል።
የሰው ልጅ እኮ በአለባበሱ ወይም በብሩ አይደለም የሚለካው። እና በምንድን ነው የሚለካው ታዲያ? የሰው ልጅ የሚለካው በሜትር ነው።
የስንብት ንግግር ተመልክተናል። እውነት ለመናገር ያው ብዙ ሰው ድምጿ ሲጠፋ ድንገት ስትወጣ ጊዜ ጠርጥሮ ተናግሮ ነበረ። ግን ኢቢኤስ ማስተባበያ ሰጥቷል። ግን ይቅርታ አድርጉልኝና ከኢቢኤስ ጋር ምንድን ነው ያገናኘሽ እንዳትሉኝ፣ እኔ ሰላማዊ ግንኙነት ያለኝ ግን እንደ ማንኛውም ሰው የታዘብኩትን የማየውን የራሴን ምልከታ ከእናንተ ጋር አጋራለሁ። ምንድነው ሰሞኑን መቅዲ ትንሽ ቀዝቀዝ ማለት ከእብደት እብድ ነበረች፣ ፈታ ያለች ልጅ ነች ምናምን። ከዛ እብደቷ ቀነስ የማለት ነገር ተስተውሎባት ነበረ ከመልቀቋ ከወራት ምናምን በፊት፣ ከመልቀቋ ከተወሰነ ጊዜ በፊት እንደዚህ አይነት ነገር እኔ በግል አስተውዬባት ነበረ። ከዛም መውጣቷን ይፋ ከማድረጓ በፊት የተለያዩ መረጃዎች ሲሰራጩ ኢቢኤስ no አልወጣችም፣ እረፍት ላይ ነች የሚል ምላሽ ሰጥቶ እንደነበረ እናስታውሳለን። የሆነው ሆኖ መቅዲ ትናንትና ከትላንት ወዲያ ይፋ አድርጋለች መውጣቷን በዚህ መልኩ ማለት ነው። እንዳያችሁት ከፍቷታል። ብዙ ስለ ኢቢኤስ መጥፎ ነገር አላወራችም። ይሄ በጣም ጥሩ ነገር ነው። ከዚህ በፊት እንግዲህ ከኢቢኤስ የሚወጡ ሰዎች ብዙ የተለያየ ሀሳባቸውን ሲያወሩ ሲገልጹ ነበረ። ከሃይማኖት ጋር ያያያዙት አሉ፣ ከተለያዩ ነገር ጋር ያያያዙት አሉ። መቅዲ ጋር ስመለስ ምንም አይነት መጥፎ ነገር አልተናገረችም። የምትወደው ቤቷ እንደሆነ ተናግራለች። ግን ያው በውስጥ የወጡ መረጃዎች አሉ። የተለያዩ ግለሰቦችም የተናገሩት ነገር አለ። በዲሲፕሊን ብቻ የሆነ ያለመግባባት ነገር እንደተፈጠረ እና በጸብ እንደወጣች ነው የተናገሩት። የተናፈሰው ወሬ ነው፣ እርግጠኛ መረጃ አይደለም። እሷ ግን ምንም አይነት ክፉ ነገር አልተናገረችም። እኔ እንደ ሀሳብ ከዚህ በፊት ራኪብ አለማየሁ በጣም የምንወዳት ጋዜጠኛ ነች። ራኪ እንደወጣች ዩቲዩብ ጀምራ ነበር እና ዩቲዩብ ላይ የመጀመሪያ ሰሞን እንጃ በጣም በአጭር ቀናት ውስጥ ነው 100,000 subscriber ያገኘችው እና በጣም ትታይ ነበር። የተለያዩ የፕሮግራም segment ኦች ነበሯት ምናምን እና ትሰራ ነበረ። አሁን ላይ እያለች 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 እየጠፋች እየደበዘዘች እየደበዘዘች አሁን ላይ የምትለቀው እንደውም ድራማዎች ምናምን ነው እና የራኬብ አቅምን የሚያሳይ ነገር እየጠፋ እየጠፋ መጥቶ አሁን ላይ ጸጥ ወደ ማለት ደረጃ ደርሳለች። እንግዲህ እንደምናውቀው ራኬብ አለማየሁ በጣም ጎበዝ ጋዜጠኛ ነች። የመጣችበት motive ም በጣም ጥሩ ነበር ዩቲዩብ ላይ ለመስራት፣ ግን በዛ ባሰበችው ልክ የሰራች አይመስለኝም፣ የሰራችም አይደለም። ናፍቆትም በተመሳሳይ ከኢቢኤስ ስትወጣ ያው አብዛኞቹ የሚወጡበት እንትን ይፋ ባያረጉትም ባለመግባባት እንደሆነ ይታወቃል። ናፍቂም እንግዲህ በጣም እኔ በግል በጣም የምወዳት ልጅ ናት። እሷም ከኢቢኤስ ጋር ከተለያየች በኋላ የራሷን ነገር እንደምትጀምር ተናግራ ነበረ። ያው expect የተደረገው ዩቲዩብ ላይ ትመጣለች ምናምን ምናምን የሚል ነገር ነበረ። ግን እንግዲህ እስካሁን እኔ ወይ አላየሁም ይሆናል፣ ይፋዊ የተደረገ ምንም አይነት የናፍቆትን እንዳወራችው አይነት ትልቅ ፕሮጀክት የታየ አልመሰለኝም። ያው የተለያዩ አምባሳደር ሆናለች ምናምን ምናምን፣ ግን ከዛ በተረፈ በራሷ ሚዲያ የመጣች አልመሰለኝም። እነ ሀና ዮሐንስን ማንሳት እንችላለን። ከኢቢኤስ ከወጡ በኋላ በራሳቸው ለመስራት ሞክረው የተወሰነ ጊዜ ሄደው ዩቲዩብ ላይ ግን fade out እያደረጉ እያደረጉ መጥተዋል። እኔ ለመቅዲ እንደ አንድ እህት ምነግራት፣ ያው እኔ ብዙ መካሪ ባልሆንም ግን እንደ ሀሳብ ልነግራት የምፈልገው ነገር አለ። ዩቲዩብ ላይ ሲመጣ commitment ይፈልጋል። ዩቲዩብ አሁን ላይ ያሏትን contact ኦች አስባ ሊሆን ይችላል የመጣችው ወደ ዩቲዩብ። ሙሉ በሙሉ በተሻለ ነገር፣ ሁሉም እንደዛ ነው የሚለው፣ በተሻለ ነገር እመጣለሁ ምናምን ነው የሚለው እና ዩቲዩብ እንደ ቀላል ነገር አይደለም። እንደ ስሙ ቀላል አይደለም። እንዳጀማመሩ ቀላል አይደለም። እንችላለን ቅዳሜን ከሰዓት ከመጀመሪያ የጀመረችው ልጅ ብቻ ዩቲዩብ commitment ስለሚፈልግ ልክ እንደ ራኬብ እንዳጠፊብን ለማለት ነው። ከአባይ ቲቪም ጋር የምታደርጊውን የስራ ዘመንሽ አሪፍ እንዲሆን እመኝልሻለሁ። በግል ወዳጅሽ፣ አክባሪሽ፣ አድናቂሽ ነኝ።
አዎ እንግዲህ በእውነት በጥሩ ሁኔታ አድርጋ ስላቀረበች ነው እች ልጅ እንግዲህ ላቀርብላችሁ የወደድኩት ማለት ነው።
በብዛት እንግዲህ ከየትም አካባቢ የሚወጡ ታዋቂ ሰዎች መጀመሪያ ያሉበትን ቦታ በደንብ ካላመቻቹ የሚደርስባቸው ችግር ትልቅ መሆኑን በጥሩ ሁኔታ አድርጋ ነው ያቀረበችው። በጣም የምንወዳቸው እንግዲህ ብዙ አርቲስቶች በእንደነዚህ አይነት ነገሮች ሲበላሽባቸው አይተናል። ምንም ጥያቄ የለውም። በተለይ በተለይ በዩቲዩብ ተማምኖ ስራን መልቀቅ ወይም አንድ አካባቢ መልተው ምናምን በጣም ከባድ ነው እና የመቅደስም አሁን ትንሽ እንግዲህ ወደዛ አይነት አዝማሚያ ያለው ይመስላል። የተሳካላቸው ሰዎች እንዳሉ ሁላችንም እናውቃለን። እና ግን እነዚህ ሰዎች መጀመሪያ አስቀድመው አስተካክለውት አንደኛ፣ ሁለተኛ ነገር ደግሞ ምን አይነት talent ይዤ ነው ወደዛ አካባቢ የምቀርበው፣ ሶስተኛ ማን ነው የሚሰራው? የበጣም ብዙ የዩቲዩብ ችግር ምንድን ነው? በትንሽ ሰዎች ይተማመኑና ይወጡና ከነዛ ሰዎች ጋር ያለ deal ሲበላሽ ነገር በሙሉ ተበላሸ ማለት ነው። እና ብዙ ብዙ ሰዎች አይተናል። ዛሬ ጊዜ እንደዚህ መጥፎ የሆኑ እንጂ እንደነ እንዳልክ ምናምን የተባሉ በጣም ለፍላፊና እንግዲህ እረፍት የሌላቸው ሰዎች ጥሩ መስመር ይዞ እየሄደ እያለ የተበላሸበት አንደኛው ምክንያት ምንድን ነው? ሚዲያውንና editing ኡን የሚያስተካክል ሰው በደንብ ስላልነበረ የተበለሻሸ ነገር ስለሚያቀርብ ማንም ሰው ተመልካችም ሊያገኝ አልቻለም። ዩቲዩብ ላይ ራሱ መውጣትም አልቻለም ማለት ነው። እና ሌሎቹም ቢሆኑ ደግሞ በትንሽ ሰዎች እንደተነሱና ከዛ በኋላ እንደተለያዩ ለምሳሌ በራኬብ የሚታይ ነው። ተመሳሳይ ሰዎች እንዳልሰሩላት ቪዲዮ በደንብ ያስታውቃል። መጀመሪያ ላይ ጥሩ ሄዳ ነበር። ከዛ በኋላ ግን ራሱ አቀራረቡ ራሱ በጣም እየተለየ ይሄዳል። እና ቪዲዮ መቼም ዩቲዩብ ሲባል ዝም ብሎ ትንሽ ነገር አለመሆኑን ሁላችሁ የምታውቁት ነገር ይሆናል። ይኸው እኛ ራሳችን በየጊዜው በተቻለ መጠን እየለዋወጥንም እንኳን አዋጭነቱ በጣም በጣም rare ነው እና የሆነ ትዕግስት በጣም ራስን እዛ ላይ እንግዲህ በጣም ማስቀመጥ እንደገና ደግሞ በየጊዜው መፍጠር ይፈልጋል። እና በዚህ ምክንያት እንግዲህ እህታችን ይሄንን ሁሉ ተጠንቅቃ እንግዲህ ወደ ጥሩ መስመር እንድትሄድ እንግዲህ የሁላችንም ምኞት እንደሚሆን እርግጠኛ ነኝ። ነገር ግን ኢቢኤስና አባይ ደግሞ በተቻለ መጠን ቢረጋጉልን ጥሩ ነው፣ እንደዚህ ባያደናግሩን እላለሁ። የራሳችሁን አስተያየት ስጡ እያልኩኝ ወደሚቀጥለው።
ስፈልግ አገኘሁህ።
በሰላም ነው መጀመሪያ?
አረ በሰላም ነው። በቀቀን እባላለሁ። የሰዎች ምስጢር በመወጣጣት እታወቃለሁ። አንዳንዴ ማማለሁ። ልምድ ልውውጥ ለማድረግ ነበር።
አለማማት ይከብዳል አይደል? እውነት እኔ ሞክራለሁ ግን ይበላኝ
ይበላኛል ብቻ። እኔም እኮ ተቸገርኩኝ። እስቲ ነገ ልምጣና እያማ ልምድ ልውውጥ እናጠናክረው።
ነገ አንፈጭም።
እሺ ከነገ ውጭ በደንብ እንድንፈጭ መች ይመችሃል?
ሁልጊዜ
እንፈጨዋለን። የዕለት አጀንዳ አታሳጣን ነው። ከሚስት ጋር የተዋወቃችሁ?
ሩሲያ ላይ።
ኦ ሩሲያ ቆንጆ። ሰርጋችሁ አነጋጋሪ ነበር። ስንት ፈጀ?
6.2 ሚሊዮን ብር ነው።
6.2 ሚሊዮን ብር ማለት ቀልድ ነው?
አይገርማችሁም?
ገረመን እኮ። ስለዚህ ማውራትም አያስፈልግም። ሆድ ይፍጨው። ጨዋታ እንቀይር። ደግሞ ከስትመጣ ነው ያገኘው?
ከአራስ ቤት ወጥቼ ነው።
አራስ ቤት ደግሞ ምን ትሰራለህ?
አራተኛ ልጄን አግኝቼ።
መች እናንተ መላጦች እኮ። ግን በትርፍ ሰዓት ምን ታደርጋለህ?
መብራቱ እንደጠፋ ነው።
ሰይፉ በቃ በቃ ዝም ብንል ትቀጥላለህ።
ብረት ፓንቱን ላወልቀው ነው።
ወይኔ ሰይፉ አራሸመቀቀኝ። ትስቃለህ።
ነሺ ፓካ።
ሰይፉ ምንድን ነው?
አንዳች የአእምሮ ህመም አለ።
በዚህ አይነት አምስተኛው ደግሞ ፀጉር ማብቀል ነው። መቼ ሰው አያምርም እኮ፣ ልጅ የራሱን እድል ይዞ ይመጣል። ድጋሚ ይሉ ይሆናል እኮ።
በጣም እያበረታቱ ነው።
ከዚህ በኋላ ስንት የመጨመር እቅድ አለ?
ሁለት።
ጠንክረህ ትርፍ ሰዓትን ከተጠቀምክበት ከዛ በላይ ትደርሳለህ።
ሁኔታዎች ቢመቻቹ።
አይ ሰይፍሻ ግን ስለ እኔ ምን ታስባለህ?
የእድሜሽ ነገር ያሳስብሻል?
ማለት የማይሻር የማይቀየር 21 ዓመቴ ነው። ገና ለገና አላገባሽም ለማለት ነው።
ተፈቅረሽ አፍቅረሽ ታውቂያለሽ?
ከየት አምጥቼ ቢመጣም አይገባኝም። እስቲ የምታውቂ ፍቅር ምልክት ካለ ምከረኝ።
ቲያትር መጋበዝ የወድሻለው ግማሽ መንገድ
ነው ልትለኝ እንዳይሆን። እሺ ሌላስ?
ቲያትር ጋብዘሽ ጦር ማስቲካ ላዩ ላይ ከጨመርሽበት አለቀ።
እንኳን ነገርከኝ። ካሁን በኋላ ቲያትር ጋብዞ ጦር ማስቲካ ካልጋበዘኝ አይወደኝም ማለት ነው። አንተ እንደዛ ነው ፍቅርን የገለጽከው?
ጥዬ ወደኋላ ብዙ አትሂጂ።
እሺ ይቅር ሰይፍሻ፣ አንድ ቀን ተገናኝተን በደንብ እንፈጫለን። እስከዛው ግን ዝፈንልኝ። የማንን ነው የምትዘፍንልኝ?
የሚካኤል በላይነህ ዘፈን።
ወይኔ ሰይፉ ጎበዝ እኮ ነህ። በል ዝፈንልኝ። ሰይፉ ፋንታሁን በቃ ተው ጨፍርልን።
ምሁር የተማረ ትሳደቢያለሽ። የምን ዲግሪ የምን ዲፕሎማ? I have diploma፣ የአሻሮ ዲፕሎማና ዲግሪ ያለ ልጅ ነኝ ከማንም በላይ። ቂጥሽን ሶፋ ላይ ነበር ስታሽ የነበርሽ ድስት እያሽ ወጣሽ። እድሜ ለትጅ በይ። አገልግል ይታወቅ ነበር። እድሜ ለትጅ በይ። Catering ይታወቅ። እድሜ ለትጅ በይ። ጥናዣ የት አባሽ ታውቂው ነበር? አገልግለን ሁላ አፍሽ እከሌ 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 ያት ከካም ለእኔ ነው የምታስተምሪ? ዝንጅብል ደንቆሮ መሀይም ይተማሪ ለዛ ደንቆሮ ትቦ ላይ የሚመጣ የሌላ ሰው ቆሻሻ ከዛ አከራይ ነች አንቺ ስራ አሰሪ ምን ከምታይኝ እያየሁሽ እኮ ነው በካሜራ እዚህ ጋር አሰሪ ወሬኛ እኔን ታኛሽ ቆማ ክስ አከራይን በቃ እኔ ናይ ልጅት ነይ የቤቷ የሽንት ቤቱ መወልወያ አምጪ ላሳያቸው። ታለበ የቆሙ መወልወያ አምጪ። ቀጥ በይና በሩ ጋር ያለው መወልወያ አምጪ።
አዎ እንግዲህ እንዳያችሁት ነው። ይሄ ሚዲያ የማያሳየን ታሪክ የለም። እንግዲህ እቺ ልጅ እንግዲህ የምታውቋት እንግዲህ በብዛት እንግዲህ በባልትና ስራ ነው። ነገር ግን ዛሬ እንግዲህ በሚገርም አይነት ትልቅ ቤት ውስጥ ምን ውስጥ ኖራ እንደዚህ ሰራተኛ ቀጥራ ጥሩ ኑሮ እየኖረች፣ ነገር ግን መቼም አንዴ አፍ መቼም ከተበላሸ ተበላሸ ነው። እንደዚህ አይነት ሁኔታ ነው ደግሞ ሰሞኑን እንደ ትልቅ topic ሆና እየተወራች ያለች ሰው ነች ማለት ነው። እና ያሳዝናል። አንዳንዴ እንዲሁ ራስን መቆጠብ እንዴት የሚከብድ ነው ለአንዳንድ ሰዎች፣ የሚገርም ነው። ለማንኛውም የራሳችሁን አስተያየት፣ ብዙ መናገር የማያስፈልጉ ጉዳዮች ነው ያቀረብኩባችሁ፣ ይቅርታ እያልኩኝ እንግዲህ ከጾሙ ጋር የማይሆን እንደሚሆንም እርግጠኛ ነኝ። ለማንኛውም ምንም ማድረግ አይቻልም። ወደሚቀጥለው።
የቱን ያህል ብማር ምን ብመራመርም እግር አለኝ ብዬ መንገድ አልጀምርም። ክንፍ ስለሰጠኝ እግሮቼን አልሰብርም። በምክንያት ፈጥሮኛል እንደ ማር አጣፍጦ እንደ ሬት ብመርም። ላፈጣጠራችን ተፈጥሮ ሲመርጠን እንደ አባ ጨጓሬ ከአባነት ክብር ጋር 100 እግር ቢሰጠን እግር የሌለውን የእባብን ያህል አንችልም መፍጠን። በተፈጥሮ ጉዳይ ማን ነው እንደ አምላክ የሚፈላሰፈው? ቀላል ያልከው ላባ በአየር የሚንሳፈፈው ሸክም ይሁን ብሎ ፈጣሪ ከጻፈው መብረር አትችልም ልክ እንደ ሰጎኖች ክንፍህን ሲያገዝፈው።
ያጎደላችሁ ይመስሏችሁ ከህይወቴ ለወጣችሁ ከህይወቴ ለራቃችሁ እሰይ እንኳንም ገፋችሁ እንኳንም ራቃችሁ፣ ሳታውቁት እኔን ከኔ ያስታረቃችሁኝ። አሁን ሞላሁ፣ አገኘሁት ማንነቴን፣ አከበርኩት ሴትነቴን።
አሁን እንግዲህ ውድ ዩቲዩብ ቤተሰቦቼ ለዛሬ ከዚህም ከዛም እንግዲህ ያቀረብኩላችሁ ፕሮግራም ይህን ይመስላል ማለት ነው። አስተያየታችሁን ስጡ። እርግጠኛ ነኝ ብዙ መወራት የሚችልበት ነገር ያለ ነው። ነገር ግን ጊዜያችሁን ላለመግደል ስል እንዲያው አጠር አጠር አድርጌ ነው እንግዲህ እኔ መናገር ያለብኝ በሚል እንደዚች አድርጌ ያዘጋላችኋለሁ ማለት ነው። መልካም ጊዜ ይሆንላችሁ። በሚቀጥለው እስከምንገናኝ ድረስ ደህና ሁኑ እያልኩኝ እንደተለመደው ደግሞ subscribe አድርጉ እንዳትረሱ እያልኩኝ ወደሚቀጥለው አንዲት ነገር ጠብ አድርጌ ልለያችሁ። መልካም ጊዜ ይሆንላችሁ።
አሳልፈናል። Surprise አለኝ፣ ጨምርበት።
እንዴ?
የት?
የምሩ ነው?
የት ልሄድ ነው? ቀረጻ ማለት ጉድ ፈላ።
አይ surprise አለ። አልተሳካም፣ አልተሳካም። ይቅርታ፣ አልተሳካም፣ አልተሳካም።
የምርህን ነው?
ምክንያቱም አዎ ድንገት የፈንጠዚያ በሁለት ይከፈላል። አንደኛው የሚሳካ ሁለተኛው የማይሳካ ነው። የኛው ከማይሳካው ትን ብሎኝ
ምን ተፈጥሮ ነው?
ውሸት
ትን ብሎኝ እኮ ነው surprise በዓሉ አይገርምሽም?